የጌታ ሰላም ይብዛላችሁ። የዚህን የቪዲዮ መልእክት ለምትከታተሉ ወገኖች በሙሉ እንደምን ሰነበታችሁ? ባለፈው የጀመርነውን ግንኙነትን ማደስ የሚለውን ትምህርታችንን ዛሬ ክፍል ሁለትን አብረን እንቀጥላለን። ባለፈው ክፍል አንድ ውስጥ አብረን ያየነው በሉቃስ ወንጌል ምዕራፍ 24 ላይ ያለውን ታሪክ ተንተርሰን ነው። በዛ ክፍል ላይ በሰፊው ያየነው በሁለቱ የኤማውስ መንገደኞች የኢየሱስ ክርስቶስ ደቀ መዛሙርት ላይ ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ከኢየሱስ ክርስቶስ መገኘት ውጭ ሲሆኑ ወይም ከመለኮታዊ ንክኪ ውጭ ሲሆኑ፣ ከመለኮታዊ ዓለም ውጭ ሲሆኑ በሕይወታቸው የተከሰተውን መጠውለግ ነው ያየነው። ስለ መጠውለጋቸው የተናገረው ራሱ ጌታ ኢየሱስ ክርስቶስ ነው። ከዚህ በፊት የተነቃቃ ሕይወት እንዳላቸው ጌታ ነው የሚያውቀው። የተነቃቃ የሞቀ የጋለ ሕይወት ነበራቸው ኢየሱስ አብሯቸው በነበረበት ጊዜ። ሕይወታቸው የጠወለገው ኢየሱስ ክርስቶስ በሞት ተለየን ብለው ተስፋ በቆረጡ ጊዜ ነው። ከዚህ ከመለኮት መገኘት በወጡ ጊዜ ነው። ከመለኮታዊ ንክኪ በወጡ ጊዜ ተስፋ ቆረጡ። ተስፋ መቁረጣቸው ደግሞ በሕይወታቸው መጠውለግን አመጣ። በሉቃስ ወንጌል ምዕራፍ 24 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ እየጠወለጋችሁ ስትሄዱ ይሄ እርስ በርስ የምትነጋገሩት ነገር ምንድን ነው ነው ያላቸው። ከመጠውለግ ወደ መጠውለግ እየሄዱ ነው። ቋንቋቸው፣ ንግግራቸው ደግሞ መድከማቸው፣ መጠውለጋቸውን፣ ተስፋ መቁረጣቸውን በደንብ ያሳይ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ እየጠወለጉ እንደሄዱ አይቶ ነው ጣልቃ የገባው። ጌታ ኢየሱስ ክርስቶስ ጣልቃ ገብቶ ከሕይወት መጠውለግ ወደ ታደሰ ግንኙነት እንዴት እንደመለሳቸው አብረን አይተናል። የደቀ መዛሙርት ሕይወት ወይም የደቀ መዛሙርት ግንኙነት ከእግዚአብሔር ጋር እንዴት እንደታደሰ፣ በምን እንደታደሰ፣ በምንም ደግሞ ሊታደስ እንደሚችል ጌታ ኢየሱስ ክርስቶስ እንደተናገረ እሱን አብረን አይተናል። ዛሬ ክፍል ሁለት ግንኙነትን ማደስ በሚለው ላይ የምናየው በእኛ ዙሪያ ነው። በእኛ ዙሪያ ግንኙነት ሲታደስና መንፈስ ቅዱስ በሕይወታችን ውስጥ ሕይወታችን ሲሆን፣ መንፈስ ቅዱስ በሙላት በሕይወታችን ሲገኝ፣ መንፈስ ቅዱስ ሕይወታችንን ሲቆጣጠር በሕይወታችን የሚሆነውን ነገር ዛሬ አብረን እናያለን። ከዛ በፊት እስኪ አጭር ጸሎት እናደርጋለን እግዚአብሔር እንዲረዳን። እግዚአብሔር ሆይ ስለዚህ ጊዜ ስለዚህ ቃል እናመሰግንሃለን። ዛሬ የምንማረውን ትምህርት እንድትባርክልን፣ የምትነግረንን የምትናገረንን ደግሞ እንድናስተውል እንድትረዳን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ሰምተን አስተውለን እንድንጠቀምበት ሌሎችንም እንድንጠቅምበት እናንተ እንድናከብር ጸጋ ይብዛልን። ሁሉ ለአንተ ክብር፣ ለሰው ልጆች ጥቅም ይሁን በጌታ በኢየሱስ ክርስቶስ ስም። የክርስትና ሕይወት ስንጀምር የመንፈስ ቅዱስን በረከት ተቀብለን ነው፣ ወይም ደግሞ መንፈስ ቅዱስን ተቀብለን ነው። ትልቁ የእግዚአብሔር በረከት ወይም ደግሞ መጀመሪያ የተሰጠን መለኮታዊ በረከት መንፈስ ቅዱስ ነው። ሮሜ ምዕራፍ 8 ቁጥር 15 ላይ አብ አባት ብለን የምንጮውበትን የልጅነት መንፈስ ተቀበላችሁ እንጂ በዳግም ለፍርሃት የባርነትን መንፈስ አልተቀበላችሁም ይላቸዋል ሐዋርያ ጳውሎስ የሮሜ አማኞችን። ጌታ ኢየሱስን ስንቀበል ወይም ዳግመኛ ስንወለድ ክርስትናን መከተል ስንጀምር የተሰጠን ትልቁ በረከት መንፈስ ቅዱስ ነው። መንፈስ ቅዱስ የሕይወት መንፈስ ነው። ይሄ ጌታ ስንቀበል ዳግም ስንወለድ የተሰጠን መንፈስ ቅዱስ ለአንድ ጊዜ ብቻ አይደለም፣ እስከ ወዲያኛው ድረስ በሕይወታችን ውስጥ ሊኖር ነው። ሁልጊዜ ከኛ ጋር ሊሆን ነው የተሰጠን መንፈስ ቅዱስ። መንፈስ ቅዱስ ሁልጊዜ በሕይወታችን ውስጥ ካልሰራ፣ ሁልጊዜ በመንፈስ ቅዱስ መገኘት ውስጥ ካልተገኘን፣ ሁልጊዜ በመንፈስ ቅዱስ ሙላት ውስጥ ካልተገኘን፣ ሁልጊዜ በመንፈስ ቅዱስ የማንመራ ከሆነ ሕይወታችን ልክ እንደ ኤማውስ መንገደኞች ይጠወልጋል። ዛሬ የብዙዎቻችን ሕይወት ጠውልጓል። የብዙ አማኞች ፍቅር ጠውልጓል። የብዙ አማኞች ደስታ ጠውልጓል። የብዙ አማኞች ሰላም ጠውልጓል። የብዙ አማኞች ትዕግስት ጠውልጓል። የብዙ አማኞች ጸሎት ጠውልጓል። ብዙ ሰዎች መጸለይ አቅቷቸዋል። ብዙ ሰዎች የእግዚአብሔርን ቃል መታዘዝ አቅቷቸዋል። ብዙ ሰዎች መዋደድ አቅቷቸዋል። ብዙ ሰዎች ሰላም የላቸውም። ብዙዎቻችን ብዙ ነገር ጠውልጎብናል። ክርስትና ጠውልጎብናል። ለምን ቢባል ከመለኮታዊው ዓለም ጋር እንድንነካካ፣ ከመለኮታዊ ዓለም ጋር ህብረት እንዲኖረን የሚያደርገው መንፈስ ቅዱስ በሕይወታችን active ስላልሆነ ነው፣ እየሰራ ስለሌለ ነው። ስለዚህ ግንኙነታችን እንዲታደስ ከመንፈስ ቅዱስ ጋር ያለንን ግንኙነት ማደስ አለብን። መንፈስ ቅዱስ በሕይወታችን ውስጥ ሕያው መሆን አለበት፣ ሁልጊዜ ያለማቋረጥ። መንፈስ ቅዱስ በሕይወታችን ውስጥ ያለማቋረጥ ሲሰራ ወይም ሁልጊዜ በመንፈስ ቅዱስ ቁጥጥር ስር ስንሆን፣ ሁልጊዜ በመንፈስ ቅዱስ ሙላት ውስጥ ስንሆን በሕይወታችን የሚሆኑ ነገሮችን ዛሬ ለእናንተ ለማሳየት እሞክራለሁ። የመጀመሪያው ደረጃ ወይም አንደኛው በሕይወታችን የሚሆነው በመንፈስ ቅዱስ ሙላት ውስጥ ስንሆን፣ መንፈስ ቅዱስ ሁልጊዜ ሕይወታችንን ሲቆጣጠረው፣ የመንፈስ ቅዱስን ሕይወት መኖር ስንቀጥል እና ግንኙነታችን ሲታደስ የሚሆነው ምንድን ነው? የመጀመሪያው ነገር እግዚአብሔርን መፍራት እንጀምራለን፣ ወይም ለእግዚአብሔር መታዘዝ ቀላል ይሆናል። በኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔርን መንፈስ የጥበብና የማስተዋል መንፈስ እግዚአብሔርንም የመፍራት መንፈስ በእሱ ላይ ያርፋል ይላል። ስለ መሲሁ ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ቃል ነው። መንፈስ ቅዱስ ለእግዚአብሔር እንድንታዘዝ፣ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናከብር አቅም የሚሰጠን መንፈስ ነው። ለሌሎች ነገሮች እንዳናጎበድድ፣ ለእግዚአብሔር ግን እንድንገዛ፣ ለእግዚአብሔር ግን በቀላሉ እንድንታዘዝ፣ መታዘዝ አቀበት እንዳይሆንብን የሚረዳን የእግዚአብሔር መንፈስ ነው። ጌታችን ኢየሱስ ክርስቶስ ይሄ መንፈስ በሱ ውስጥ ስለነበረ በቀራንዮ መስቀል ላይ እንኳን ሆኖ ለአባቱ ፈቃድ ይታዘዝ ነበር። ለእግዚአብሔር ፈቃድ ቅድሚያ ይሰጥ ነበር። የእግዚአብሔር መንፈስ በሕይወታችን ውስጥ ሲፈስ ወይም መንፈስ ቅዱስ ሕይወታችንን ሲቆጣጠረው፣ ሁልጊዜ መንፈስ ቅዱስ ሕይወታችን ሲሆን፣ በመንፈስ ቅዱስ ስንመራ ለእግዚአብሔር መታዘዝ በጣም ቀላል ይሆናል። በማንኛውም ሁኔታ ውስጥ ለእግዚአብሔር ለመታዘዝ አንቸገርም። ዛሬ ለእግዚአብሔር መታዘዝ የተቸገርነው፣ እግዚአብሔርን መፍራት አቀበት የሆነብን የእግዚአብሔር መንፈስ በሙላት በሕይወታችን እየተንቀሳቀሰ ስላልሆነ ነው። በአንድም በሌላም የእግዚአብሔር መንፈስ በውስጣችን ስለተዳፈነ ነው። መንፈስ ቅዱስ በሕይወታችን ሲሰራ ለእግዚአብሔር መታዘዝ ቀላል ይሆናል። ለእግዚአብሔር መገዛት ቀላል ይሆናል። እግዚአብሔር መፍራት ቀላል ይሆናል። ሰዎች እግዚአብሔርን ሲፈሩ ነው የደስታ ሕይወት መኖር የሚችሉት። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው የተባለው ለዚህ ነው። እግዚአብሔርን የማንፈራ ከሆነ በሕይወታችን ውስጥ ብዙ አይነት ቀውስ ነው የሚሆነው። ስለዚህ እግዚአብሔርን ለመፍራት የእግዚአብሔር መንፈስ በሕይወታችን ውስጥ የበላይ መሆን አለበት፣ ገዢ መሆን አለበት ማለት ነው። ሁልጊዜ መንፈስ ቅዱስ ያለማቋረጥ በሕይወታችን መስራት አለበት ማለት ነው። ሁለተኛው የእግዚአብሔር መንፈስ ሕይወታችንን ሲቆጣጠረው፣ በመንፈስ ቅዱስ ስንመራ፣ ለመንፈስ ቅዱስ ስንገዛ፣ መንፈስ ቅዱስ በሙላት በሕይወታችን ሲሰራ፣ ሁለተኛ በሕይወታችን የሚሆነው ነገር ምንድን ነው? በኃጢአት ላይ፣ በዓለማዊነት ላይ፣ በስጋ ስራ ላይ፣ በዲያብሎስ ላይ ድልና አሸናፊነትን እንቀዳጃለን። የድልና የአሸናፊነትን ሕይወት እንኖራለን። በሮሜ መጽሐፍ ምዕራፍ 8 ቁጥር 37 ላይ ሐዋርያ ጳውሎስ ለሮሜ ሰዎች በዚህ ሁሉ ግን በወደደን በጌታችን በኢየሱስ ክርስቶስ ከአሸናፊዎች ሁሉ እንበልጣለን ይላል። ኃጢአት ብዙ ሰዎችን አሸንፏል። ዓለም ብዙ ሰዎችን አንበርክካለች። የስጋ ስራ ብዙ ሰዎችን አስጨንቋል። ብዙ ሰዎችን አንበርክኳል። እኛ ግን ከዚህ ሁሉ እንበልጣለን። ይህንን ሁሉ ለማሸነፍ አቅም እናገኛለን ይላል። በወደደን በእርሱ ከአሸናፊዎች ሁሉ በማን? በኢየሱስ ክርስቶስ። በማን? በመንፈስ ቅዱስ አማካኝነት ከአሸናፊዎች ሁሉ እንበልጣለን። ኃጢአትን ለማሸነፍ፣ ዓለማዊነትን ለማሸነፍ፣ ዲያብሎስን ለማሸነፍ፣ የስጋ ስራ ለማሸነፍ መንፈስ ቅዱስ በሕይወታችን ውስጥ የበላይ መሆን አለበት። ለመንፈስ ቅዱስ መሸነፍ አለብን። በልባችን ላይ መንፈስ ቅዱስ መንገስ አለበት። በልቡ ላይ መንፈስ ቅዱስን ያነገሰ ሰው በሕይወቱ ላይ ኃጢአት አይነግስም። በኑሮ ላይ ዲያብሎስ አይነግስም። ዲያብሎስን ማሸነፍ ቀላል ይሆናል። ኃጢአትን ማሸነፍ ቀላል ይሆናል። ዓለማዊነትን ማሸነፍ ቀላል ይሆናል። መንፈስ ቅዱስ ሕይወታችንን ሲመራው፣ መንፈስ ቅዱስ ሕይወታችንን ሲቆጣጠረው፣ መንፈስ ቅዱስ ሕይወታችንን ሲሞላው።
ሶስተኛውና የመጨረሻው ዛሬ አብረን የምናየው መንፈስ ቅዱስ ሕይወታችንን ሲቆጣጠረው፣ መንፈስ ቅዱስ ሲገዛን፣ መንፈስ ቅዱስ ሲመራን፣ መንፈስ ቅዱስ በልባችን ላይ ሲነግስ ሶስተኛው የሚሆነው ከወንድሞች ጋር ወይም ደግሞ የወንድማማችነት ህብረት ቀላል ይሆናል። በመዝሙር 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ነው የሚለው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ደግሞም ያማረ ነው። በማ ፊት? በእግዚአብሔር ፊት። በወንድማማችነት ህብረት ስናደርግ ወንድማማችነት የሚለው ዝምድናን ነው የሚያሳየው፣ መቀራረብን፣ መመሳሰልን ነው የሚያሳየው። የሚመሳሰሉ፣ የሚዛመዱ፣ የሚቀራረቡ፣ በመሰረታዊ የክርስትና መርሆ ልባቸው የሚቀራረብ የሚመሳሰል የእግዚአብሔር ልጆች በህብረት ሲሆኑ፣ በአንድነት ሲሆኑ በዚያ ቦታ ላይ ቁጥር 3 ላይ በመዝሙር 133 ቁጥር 3 ላይ በዚያ ቦታ ላይ በእንደዚህ በወንድማማቾች ህብረት መካከል ሕይወትና በረከት ለዘላለም ታዟል ይላል። ዛሬ በረከት፣ ዛሬ ሕይወት በጾምና በጸሎት አልመጣም ብሏል። በረከት የታዘዘው በእንደዚህ አይነት ቦታ ላይ ነው። በወንድማማችነት ህብረት በአንድ ልብ አብረን ስንሆን እንደዚህ አይነት ቦታ ላይ ከእግዚአብሔር ዘንድ ሕይወትና በረከት ታዟል።